ያላችሁበት ሰላም ብያለሁኝ። ከእኔ ቀድማችሁ መረጃ የደረሳችሁ ካላችሁ ያው እንደደረሳችሁ ነው። ካልደረሳችሁ ደግሞ ዛሬ በእኛ ባቀስታ ላይ የተደረገው ከትናንትና ከምሽቱ 2 ሰዓት ጀምሮ እየተደረገ የነበረው ያው እየተካሄደ የነበረው ጦርነት ዛሬ ከሰዓት ከዙሁር በኋላ በአየር ኃይል የወራሪዎቹ ጁንታዎች በአየር ኃይል እንደተጨፈጨፉ ትክክለኛ መረጃ አግኝቻለሁኝ። እኔ አሁን አቀስታ ላይ ደውዬ ማለት ነው። እና ያው እንደምታውቋቸው እነሱ ሰርጎ ገብ ሊኖር ይችላል። አሁንም ይኸውም ሁሉም ያው ፋኖ መከላከያ ሄዷል። እንደገና ደግሞ ያው እነሱ አካባቢውን እየተቆጣጠሩ ነው፣ የኛ መከላከያ ማለት ነው። አካባቢውን እንዳለ ቀርሶሌን የምታውቁ ከሆነ ቀርሶሌን ብዙዎቻችሁ እህቶች እዚህ ላይ ያላችሁት የማውቃችሁ ብዙ ስላላችሁ ቀርሶሌን ታውቃላችሁ። እና ቀርሶሌ አካባቢ ላይ በዛሬው ዕለት ከቀኑ 8 ሰዓት እና 9 ሰዓት አካባቢ ላይ በአየር ኃይል ተጨፍጭፈዋል። እንግዲህ የተረፉት ያው ነፃ ወጥታለች አቀስታ። ያደረሰውም ጉዳት ደርሷል። ያልደረሰም ደግሞ ከአሁን በፊት ከአሁን በኋላ እንዳይደርስባት ነፃ መውጣቷን መረጃ ደርሶናል ማለት ነው። እና እየተረፈ ምናምን ካለ ወደ ገነቴ ምናምን ሂደዋል ይባለው የሄደ የለም፣ ገነቴ አልሄዱም። ቀርሶሌን አላሳለፏቸውም። ከዶባ ነው የቀደሟቸው ማለት ነው። ስለዚህ ምናልባት እንጥብጣቢ ወደ ጥብ ምናምን የሚባል አካባቢ ወደዛ ሊሄዱ ይችላሉ በማለት እየተቆጣጠሩ ነው ያሉት የኛ መከላከያ ማለት ነው የፋኖ። አሁን ለጊዜው ዙሮ ከሰዓት በላይ በአየር ኃይል እንደተጨፈጨፉ መረጃ ደርሶናል ማለት ነው። እና እህቶቼ ወንድሞቼ አትጨነቁ። አሁንም ይሄ ሁሉ ያደረገው የእኛ ዱቃ ነው። ዱቃ አድርጉ ሁላችሁም። እኛ ዱቃ ካደረግን አላህ መቼም ያግዘናል። አላህ እንዲያግዘን እኛም ዱቃ ማድረግ ነው ያለብን። መጨነቅ አያስፈልግም። አውሎ ያሳድርም ኢንሻአላህ። እና ይህንን ለማለት ነው እህቶቼ ወንድሞቼ። ያው መረጃ ካላችሁ ደግሞ ከዚህ የተሻለ መረጃ ከሰዓት ከማግሪብ ላይ ምናምን የሰማችሁ ነገር ካለ እንትን እንላለን። በሌላ ደግሞ በአፍሪካ ቲቪ ላይ ምናምን ትከታተላላችሁ፣ ተከታተሉ። አብሽሩ፣ አይዟችሁ እህቶች ወንድሞች፣ አትጨናነቁ። ሰላም አለይኩም ወራህመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ወንድማችን እጅግ በጣም ነው የምናመሰግነው። በነገራችን ላይ እኔም ይህን መረጃ ሰምቼ ከአንድ ሰው ብቻ ሰምቼ ወደ ሚዲያ ማውጣት ስለፈራሁኝ ከሁለት ከሶስት ስሰማ ነው አሁን ይህን ድምፅ ወደ እናንተ ያመጣ ነው። እና ብዙዎቻችን በአረብ ቤት አሁን እኔ የሆነች አጎቴ ልጅ ዱባይ ያለች ታማለች ማለት ነው። ሲጀመር ያልሆነ መረጃ ብቻ ገቡ ሲባል የሆነ ነገር ብላቸው የምትዘግቡ ዩቱበሮች አንዳንዴ ለሞራላችንም አስቡ። ብዙዎቻችን አረብ ቤት ነው የምናሳልፈው፣ ስልክ አናገኝም፣ ሸበካ በጃይልም የኢትዮጵያ ካርድ ማናገኝ ስንቶቻችንን እያለቀስን ያለ ነው። እና ያልሆነ መረጃ ወደ ሚዲያ ባናወጣ ባይነት አለኝ። ያው እንደዚህ ትክክለኛ መረጃ ሲገኝ ነው ማውራት ያለብን። አብሽሩ፣ አላህ ከኛ ጋር ነው። ኢንሻአላህ ተረጋጉላችሁም በያላችሁበት እንዳለው ወንድማችን ዱዓ የማይመልሰው ነገር የለም። ዱዓ የማይቀይረው ነገር የለም። እኛ በአረብ ቤት እሪ ምን ተፈጠረ ምን ተዘገበ እያልን ከምንል ረካቴን እየሰገርን አላህን ብንለምን አላህ ደግሞ ከኛ ነው ማለት ነው። እና ሁላችሁም ራሳችሁን አረጋጉ ለማለት እወዳለሁ። እንደሰማችሁት ነው ወንድማችን ርቀው አልሄዱም፣ እዛው ላይ ተማርከዋል ማለት ነው። ያው እኔ እስካሁን ድረስ ፖለቲከኛ አልነበርኩም። አሁን ግን ወደ ፖለቲካው እየተገፋፋሁ ነው ማለት ነው። ለምን ለካ እንደዚህ ይቆጫል እንዴ! የእውነት እኔ እንጃ። እና ብቻ ሀገራችን ሰላም ያደርግልን። አይዞህ ሀገራችንን ሰላም ያደርግልን። ሁላችሁም በያላችሁበት ተረጋጉ እላለሁ። ብዙዎች እህቶች በውስጥ የምትደውሉኝ ያላችሁ፣ እኔ ከእናንተ የተለየ መረጃ ካገኘሁ ለማምጣት ወደኋላ አይደለም፣ ግን ከእናንተ የተለየ መረጃ ስለሌለኝ ነው። አብሽሩ፣ አላህ ከሁላችንም ጋር ይሁን። ቪዲዮ አላስረዝምባችሁ፣ አትጨናነቁ። በቃ ወደቀ ብቻ ስለተባለ ተሰበረን ጨምረን እዚህ የምናመጣ ሰዎች ጥሩ እየሰራን አይደለም። እውነት አሉ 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 ነው እንጂ ትክክለኛ መረጃ የሚያመጣ ሰው የለም። እኔ ብዙ ሰዎች ጋር እየተነጋገርኩኝ አሉ ነው ይሉኛል። አሉ ማን አላችሁ? በቃ የለም። ስለዚህ ራሳችሁን አታጨናንቁ። ሰላም ነው ማለት ነው። ወደፊትም ኢንሻአላህ ሰላም ይሆናል። አላህ ከሁላችንም ጋር ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን። ዙሮ መግቢያችን የትም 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 ሄደን ዙሮ መግቢያችን ስለሆነች ያለ ሀገር ባዶ ነው እና በነገራችን ላይ ውጭ ላይ ነበርኩኝ። ቶሎ ብዬ ይህንን መረጃ ወደ እናንተ ለማምጣት አበያን እንኳ ሳላዋጣ ነው ማለት ነው።
ያው የሁላችንም ስሜት አንድ አይነት ስለሆነ በአሁኑ ሰዓት ራሳችሁን ጠበቁ እህቶቼ ለማለት ወዳለሁ። አንዳንድ ዩቱበሮች አሉ ማለት ነው። ወላሂ ልንገራችሁ፣ ዩቱብ የሚከፍለው 1000 view ካላችሁ እንኳ 1000 እይታ 3 ብር 4 ብር ነው። ከዚህ የበለጠ አይከፍልም። ለዚህ ለልቅምቅም ሰንቲም ብለን ግን አእምሯችንና ሕሊናችንን ባናቆሽሸው ደስ ይለኛል። ወላሂ ነው የምላችሁ። ገና ብቻ የሆነ ጫፍ ተይዞ አሁን እኛ ሰፈራችን ላይ ቀይ መብራትና ሆጤ ተከቧል ብለውኛል። ለእኔ ደውለው አትኸየሉ። ለእነሱ ለብቻ ስልክ ሰራላቸው ልበል። እኔ ስልክ ስሞክር አይሰራልኝም። ማን ነገራቸው? ከየት አመጡት? ብቻ አላቅም። አላህ ማስተዋሉን ይስጠን። ወላሂ ላዚም እኔ ወዴት እያመራን እንደሆነ አላቅም። ሁላችንም ቆም ብለን ማሰብ ይገባናል ማለት ነው። እና ሰላም ነው። እስኪ ተረጋግታችሁ ቀደር አላህ የጻፈውን ሁሉ እንቀበላለን። ካላህ ውጭ የሚፈጽም ነገር ማንም የለም። እኛ ስላወራን፣ እኛ ስላለቀስን፣ እኛ ኦኦ ስላልን የምንቀይረው አንዳችም ነገር የለም። እኛ በሽተኛ ከመሆን ውጭ ማለት ነው። እያንዳንድሽ ለራስሽ አስቢ። ያልሆነ መረጃ፣ ውሸት መረጃ ይዘሽ ደም ግፊት፣ ጠቅጥ፣ ስኳር እንዳይመጣብሽ ማንንም ሳይሆን ራሳችንን አደጋ ላይ መጣል የለብንም። ለሀገራችን እኛ ምንም የሰራነው ነገር የለንም። እኛ ጤነኛ ሁነን ግን ለሀገራችን ብዙ መልካም ነገሮችን መስራት የምንችለው እኛም በህይወትና በጤና ስንኖር ነው። እስኪ ማናት ዛሬ በአረብ ቤት የማታለቅስ፣ እናቷ ያልጠፋችባት፣ የልጇ ድምጥ ያልጠፋባት፣ የቤተሰቧ ድምፅ ያልጠፋባት ማንም የለ። ሁላችንም አሁን አንድ አይነት ስሜት ላይ ስለሆን የሚጠበቀው ከኛ ምንድን ነው? ያ ረብ ነው። በቃ ያ ረብ። ወላሂ አላህ እኮ ቅርብ ነው። አላህ እኮ እኛን ይሰማናል። እኛ ነጃሶች ስለሆን ብቻ መናፈስና ወሬ ተው ሲሉን ጭራሽ አንሰማም። ሱብሃን አላህ ተው ሲሉን አንሰማም። ለምን እንዲሁ አላውቅም። እና ራሳችሁን አታጨናንቁ። ላልተፈለገ በሽታ ራሳችሁን አታጋልጡ። በቃ ሰላም ነው። ገቡ፣ በቃ እሺ ገቡ። ግን የሆነው ትክክለኛው መረጃ ላይ መረጃ ሳታገኙ ገና ገቡ ስለተባለ እንዲህ ነው ብላችሁ አትዘግቡ። እና ይህን ይመስላል አገራችን። በእርግጥ አዎ ያለችበት ሁኔታ እጅግ ያሳዝናል። ቢሆንም የመጣንን እኛ አላህ ከላይ የጻፈልንን አሚን ብለን መቀበል እንጂ ሌላው ነገር እኛን ለበሽታ የሚያጋልጠን ነገር ስለሆነ ራሳችሁን ጠብቁ ለማለት እወዳለሁ። ውድ ጓደኞቼ ቪዲዮ አላስረዝምባችሁ፣ ይበቃችኋል። ሰላም እደሩልኝ፣ ሰላም አምሹልኝ። አላህ ከእናንተ ጋር ይሁን። በዱዓችሁ በርቱ። ዱዓ የማይመልሰውና የማይቀይረው ነገር የለም። ዛሬም ነገም ኢትዮጵያ ታሸንፋለች። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትሳቅ። ሀገራችንን ሰላሟን ያውርድልን እላለሁኝ። እነዚህ መጥፎ መርዞችን አላህ ይንቀልልን። ይኸው ነው ያለው ነገር። እውነት ቢከብድም የከበደን ነገር እኛ አቅለን መያዝ ይገባናል ማለት ነው። ሰላሙ አሌይኩም።